ግልጽ ነው አይደለም? እስልምና የሴት ልጅን ክብር ዝቅ አድርጓል ለሚሉ ሰዎች ካላችሁ እዚህ በደንብ ስሙ፣ ልነግራችሁ። ለመጀመሪያ ጊዜ እስልምናን እንድትቀበል ዘንድ ከዚች ኡማ የመረጠው አምላካችን አላህ ሴት ልጅን እንጂ ወንድ ልጅ አይደለም። ለመጀመሪያ ጊዜ ሰማዕት እንድትሆን የመረጠው ከዚች ኡማ አምላክ አላህ ወንድ ልጅ ሳይሆን ሴት ልጅን ነው። ማነች የመጀመሪያዋ ሰማዕት ሸሂድ? ሱመያ ነች። ግልጽ ነው አይደለም? በእስልምናዋ ምክንያት ጸንታ በዚያው በአቋሟ ጥንካሬን አላህ ለግሷት የመጀመሪያ ሸሂድነትን የመረጣት ወንድ ልጅ ሳይሆን ሴት ልጅን ነው። አስባችሁታል? ስድቅ ነች ኸዲጃ፣ ከጻድቃኖች ነች። ግልጽ ነው አይደለም? አስዲቃ አምላክ አላህ ከነቢያት ደረጃ በመቀጠል አስቀምጦ የመረጣቸው ከዚች ኡማ ሴቶች ናቸው። አነቢይ የሰዎች ሁሉ መጀመሪያ ምንድን ናቸው? ነቢያቶች ናቸው። ከዚያ በመቀጠል አስዲቂን ስድቆች ከሚባሉት የመጀመሪያዋ ኸዲጃ ነች። ወሹሃዳ ናቸው። ቀጥለው ሰማዕታቶች ሸሂዶች ናቸው። ከሴቶች ሰማዕታትም የተመረጠው ከማን ነው? ከሴት ልጅ ነው። ግልጽ ነው አይደለም? አምላክ አላህ ለመጀመሪያ ጊዜ ከዚች ኡማ እንዳጠቃላይ እስልምናን የመረጠው እንድትቀበል ሴት ልጅ ነች። ለመጀመሪያ ጊዜ ሸሂድነትን የመረጠው ሴት ልጅን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሴት ልጅ በጣም ትልቅ ክብር ነበራቸው። ልብ ብላችሁ ስሙ። አንድ ቀን ተጠየቁ። መን አሐቡ ናስ ኢለይከ ያ ረሱላላህ ተባሉ። ሙሐመድ ሆይ፣ እዚች ምድር ላይ ብዙ ሰዎችን አይተሃል። ከሰዎች ሁሉ ተወዳጅ አንተ ዘንድ ማን ነው ተብለው በተጠየቁ ጊዜ ሴት ልጅ ነው የጠሩት። አይሻ ብለው መለሱ። በጣም ብዙ ጓደኞች አሏቸው፣ የወንድ ጓደኞች የሚወዷቸው። ነገር ግን ከወንድ ልጅ ይበልጥ ሴት ልጅ በጣም ክብር እንደሚሰጡ ከዚህ ትረዳላችሁ። ግልጽ ነው አይደለም? አይሻ ነች ብለው ተናገሩ። አንድ ሐዲስ ላይ እንዲህ ብለው ተናገሩ። ከላይ ያለሽ ሆነ ከታች የልጅ ድምፅ እያሰማሽ እና ድምፅ ሲያምር ከታች ያለሽ ሆነሽ መርካባ ያላ
ከላይ ነው። ይቅርታ በቃ ልውጣላችሁ። Family ናቸው የኛ።
እና ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንዲህ ብለው ተናገሩ። ደግሞ ያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? حبب إلي من دنياكم هذه النساء والطيب አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናገሩ። እችን ዓለም ተመለከትኳት፣ ዓለማችሁን፣ እችን ዱንያን አሉ። ከዚች ከዱንያ ግን በጣም ውድ ነገር እኔ ዘንድ ሴት ልጅ ነች ብለው ተናግረዋል። ሱብሓነላህ። ከዚች ዓለም እዚህ ዓለም ላይ በርካታ ጸጋዎችን አይቻለሁኝ፣ በርካታ የሚያስደስቱ ነገራቶችን አይቻለሁኝ። حبب إلي من دنياكم هذه النساء፣ እዚች ዓለም ላይ ደስ የሚል ፍጡር ያየሁት ሴት ልጅን ነው ብለው ነው የተናገሩት። በእነርሱ በነቢያችን ሰለላሁ ዐለይሂ ወሰለም ዘመንና ከዚያ በፊት ሴት ልጅን መውለድ በጣም ትልቅ እንደ ውርደት ይታሰብ ነበር። የሚገርማችሁ አላህ ይህን ቁርአን ላይ ጠቅሶታል። ሴት ልጅን የወለደ ሰው በዚያ ዘመን በጣም ትልቅ ሀፍረት ይሰማው ነበር። ለሴት ልጅ በጣም የረከሰ አመለካከት ነበራቸው። ሴት ልጅን የወለደ ሰው ይደበቅ ነበር። የሚገርማችሁ እንትን ይላል ወይ ይደበቃል፣ ወይንም ደግሞ በጣም አፍረት ከተሰማው ከነ ህይወቷ ይቀብራታል ሁሉ። አላህ ይህን ሲገልጽ ቁርአን ላይ ምን አለ? وإذا بشر أحدهم بالأنثى አለ ظل وجهه مسودا አለ። አንዳቸው ሴት ልጅን በተበሰረ ጊዜ፣ ሴት ልጅን በወለደ ጊዜ ፊቱ ክስም ይላል አለ። ልክ ሲገባ አባት ሴት ልጅ ናት የተወለደችው ሲባል ፊቱ ይጠቁራል። وهو كظيم አለ። በጣም እርሱ የተቆጨ ሆኖ አለ። በጣም በቃ ትልቅ አደጋ እንደደረሰበት ይቆጫል። يتوارى من القوم አለ አላህ። ከጓደኞቹ ከሰው እንዳለ ይደበቃል። በቃ ሴት ልጅን ከወለደ አንድ አባት من سوء ما بشر به ለተበሰረው አስቀያሚ ነገር ብሎ ለሚያስበው፣ ግልጽ ነው አይደለ? ምን አይነት አስቀያሚ ነገር ወለድኩ ብሎ ከሰዎች ይደበቅ ነበር አለ። أيمسكه على هون أم يدسه في التراب፣ ሁለት አማራጭ ነው ያለኝ ብሎ ይይዝ ነበር የዚያ ዘመን ሰው ሴት ልጅን ሲወልድ። አንደኛው ምርጫዬ ውርደትን ተከናንቤ ማሳደግ፣ ይሄን ያለኝ አማራጭ፣ ደብቂያት ከጓደኞቼ ጋር ሳልቀላቀል፣ ወይንም ደግሞ ይሄ ካልሆነ أم يدسه في التراب፣ ወይንም ከነ ህይወቷ አፈርን በእሷ ላይ መልቀቅ ወይንም መቅበር ነው ያለኝ አማራጭ ብሎ ያስቡ ነበር። እንዲህ አይነት አመለካከት ያለበት ዘመን ላይ ሲላኩ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አመለካከታቸውን በጣም በመቃወም አላህ ስብሐነሁ ወተዓላ ቃሉን አወረደላቸው። ألا ساء ما يحكمون አለ። ምንኛ የከፋና ያስጠላ የፍርድ ሆነ የሚፈርዱት ፍርድ እያለ አላህ ይህንን አመለካከታቸውን አወገዘ ኢስላም።
ታዲያ ኢስላም ነው ለሴት ልጅ ክብር የማይጨነቀው? ያንን እኮ የረከሰ አመለካከታቸውን ውግዝ ያደረገባቸው ለአንድ ጊዜ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? ሐዲስ ላይ لا تكرهوا البنات فإنهن المؤنسات الغاليات አሉ። ሰዎች ሆይ አሏቸው፣ የዚያን ዘመን ሰዎች፣ አደራችሁን ሴት ልጆችን አትጥሉ፣ እነርሱ በጣም ውድ ፍጥረቶች ናቸውና አሉ። ጋሊያት ማለት እጅግ በጣም ውድ የሆነ ነገር ማለት ነው። ገብታችኋል አይደለ? ሴት ልጅ ውድ ፍጡር ነችና እባካችሁ ሴት ልጅን አትጥሉ ብለው አስተማሯቸው። ታዲያ ይሄ ነው ለሴት ልጅ ክብር አልሰጠም የሚሉት? ግልጽ ነው። ሌላ ነገር አምላክ አላህ ስብሐነሁ ወተዓላ ቁርአን ላይ አንድ የቁርአን ከ111 ምዕራፍ 114 ምዕራፎች አሉ። ከ114ቱ ምዕራፍ አንዱን ምዕራፍ የሴቶች ምዕራፍ ብሎ ነው የሰየመው፣ ሱረቱ ኒሳ ብሎ። የወንዶች ምዕራፍ የሚል ግን አታገኙም። ግልጽ ነው አይደለም? በዚያም ውስጥ አላህ ስብሐነሁ ወተዓላ ሴቶች መጀመሪያ ባልን ሊያገቡ በሚሉ ጊዜ፣ ትዳር ውስጥ በምትገባ ጊዜ ሴት ልጅ መጀመሪያ ባሏ በስጦታ ያስደስታት ብሎ ወሰነላት። ገብታችኋል አይደለም? ወንድ ልጅ ይሰጠው አይደለም ያለው። መጀመሪያ ሴት ልጅን ልታገቧት ስሉ መጀመሪያ በስጦታ አስደስታችኋት ነው ወደ ህይወቷ ራሱ ልትገባ ስትል፣ ገና ገና ረጅህ ላይ ሳትገባ ኒካ ልታስር ስትል ልትሰጣት ይገባል መህር የሚባል ነገር ወሰነላት። ግልጽ ነው አይደለም? ምን አለ አላህ ስብሐነሁ ወተዓላ? ወአቱ ኒሳአ ሰዱቃቲሂነ ኒሕላ አለ። ሴት ልጆችን በምታገቧቸው ጊዜ የመህር ስጦታቸውን ከጋብቻ በፊት የሚሰጠው እርሱን ደስ ብሏችሁ ከውስጣችሁ ስጧቸው ብሎ ግዴታ አድርጓል ወንዶች ላይ። ያንን ገንዘብ የምትወስነውም እርሱ ሳይሆን እርሷ ነች ብሎ ነው የወሰነላት። ግልጽ ነው አይደል? ይሄን ያክል እፈልጋለሁ መህር ስጠኝ። ግልጽ ነው አይደለም? እርሷ ነው የምትወስነው። ወላጆቿ ያንን ገንዘቧን እንደፈለጉ አድርገው መቀማት አይችሉም፣ መጠቀም አይችሉም። የእርሷ ፈቃድ ነው። ከፈለገ ትሰጣቸዋለች፣ ካልፈለገች ትጠቀምበታለች ለራሷ። ግልጽ ነው። ባሏ ያንን የመስጠት ግዴታ ተደርጎበታል። ይህ ነው። ወደ ትዳር ስትገባ ደግሞ ሙሉ ህይወቷን በምትኖር ጊዜ ከባሏ ጋር አጠቃላይ ሙሉ ወጭ እንትን ብሎ ችሎ ማስተዳደር ያለበት ባል ነው ብሎ ከሴት ልጅ አነሳው አላህ ይሄንን ነገር። አላህ ቁርአን ላይ ምን አለ? الرجال قوامون على النساء፣ ወንዶች ባሎች የሴቶች አስተዳዳሪዎች ናቸው አለ። وبما أنفقوا من أموالهم አለ ቀጥሎ፣ በሚያወጡላቸው በሚሰጧቸው ገንዘብም ምክንያት እያለ ተናገረ። አጠቃላይ የቤት አስቤዛዎችን ማንኛውንም ነገር መቻል ግዴታ የተጣለበት ወንድ ልጅ ነው። ሚስቱ ሚሊዮነር ብትሆንም እንኳን እርሱ ኪሱ 2 ብር ቢሆንም ያለው ሰርቶ የማስተዳደር ግዴታ የተጣለበት እርሱ እንጂ እርሷ አይደለችም። ግልጽ ነው አይደለም? እርሷ ገንዘብ ካላትስ የመቀበል የመቀማት ግዴታ መብት አለው? በፍጹም የለውም። አላህ ቁርአን ላይ ምን አለ? فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ውስጣቸው ደስ ብሏቸው ወደው ከሰጧችሁ ሚስቶቻችሁ ተቀብላችሁ ብሉ፣ ካልሆነ ግን አስገድደህ እንዳትቀበላት ብሎ ከልክሏል። ይህ ነው የሴቶች ክብር በኢስላም። ያንን ሁሉ ህይወቷን ስትኖር የማስተዳደር ሁሉን ነገር የመቻል ግዴታ ያለበት እርሱ ነው። ግልጽ ነው አይደለም? هذا هو الإسلام። ሌላ ሐዲስ ልጨምርልህ፣ ለሴት ልጅ በጣም ትልቅ ክብር የሰጠን ሐዲስ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጅን ማሳደግ ጀነትን እንደሚያስገባ እንደተናገሩ ታውቃላችሁ። ሴት ልጅን ተንከባክቦ ያሳደገ ሰው የጀነት መንገዱ ነች እርሷ ብለው እንደገለጹ፣ ከዚህ የበለጠ ያንተ የመጽደቂያ ምክንያት ተደርጋልሃለች ሴት ልጅ እየተባልክ ነው። ከዚህ የበለጠ ሴት ልጅን ያከበረ ሃይማኖት ትሰጠኛለህ? ማን ነው ሴት ልጅን ተንከባክቦ ጀነት ይገባል ብሎ የሚያስተምርህ ሃይማኖት? ይህ ለምንድን ነው? ሴት ልጅን በጣም እንክብካቤ ሊደረግላት እንደሚገባ እያስተማረ ነው ኢስላም። ታዲያ ይሄ ነው ለሴት ልጅ ክብር የለውም ሊባል የሚችለው? ይህን ሐዲስ ልንገራችሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كانت عنده ثلاث بنات أو ثلاث أخوات أو بنتان أو أختان فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሶስት ሴት ልጆች ኑረውት ወይንም ሶስት እህቶች ኑረውት ወይንም ሁለት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገ ሰው አላህ ጀነትን ያስገባዋል ብለዋል።
ወንድ ልጅን ያሳደገ ጀነት ይገባል ግን የሚል አታገኙም በፍጹም። ለሴት ልጅ የተሰጠ ነው። ለምንድን ነው ይሄንን ነገር አላህ የደነገገላት? እርሷን በጥሩ ሁኔታ ትኩረት ሰጥቶ እንዲያሳድጋት ዘንድ አላህ እያነሳሳውና እየመከረው ነው። ገብታችኋል አይደለም? ከዚያም ምንዳህ ነች እርሷ ወደ ጀነት የምትወስድህ የአላህ ስብሓነሁ ወተዓላ ስጦታ ነች ሴት ልጅ። በዚህ ሁኔታ በጥሩ ሁኔታ እንድታድግና ትልቅ ቦታ ሰጥቷት እንዲያሳድጋት። ይህ ነው ለሴት ልጅ ትልቅ ቦታ የሰጠ ሃይማኖት። ሴት ልጅን አሳድገህና ተንከባክበህ ከአምላክህ ዘንድ ጀነትን ትወርሳለህ የሚል ሃይማኖት ከሰማህ አምጣልኝ፣ የዛኔ አክብሯታል ልልህ እችላለሁ። ግልጽ ነው አይደለም? ይህ ነው አምላክ አላህ ስብሓነሁ ወተዓላ ይህን ሁሉ ቦታ ሰጥቷታል። هذا هو مكان.